ሰላም እየተመኘችውና እያሰበችውን ነገር እያስተካከለች ቢሆንም አሁን ላይ እናትና ወንድምን ከማባረር ወደ ኋላ እንደማትል እየተናገረች ነው። አሁን ላይ ትጂንም መናገሩን አቁማለች። ምክንያቱም ትጂ ከአንቺ ጋር ትሆናለች እኛ እንሄዳለን የሚለው ነገር ባለፈውም information ተነግሯት ስለነበረ እናም ሰላም ከዚህ በኋላ እነዚህ ሁለት ኮተቶች ከዚህ ቤት ካስወጣው ከዛም በኋላ ራሴን አውቃለሁ ምን ማድረግ እንዳለብኝ። አንተን ከግሬ ስር አስቀምጠዋለሁ፣ እግር አጣቢ ነው ማደርግህ፣ እዚቹ ከቤት ውስጥ ቁጭ አድርጌ ተላላኬ አደርግሃለሁ ስትል ታወራለች። እናም ሰላም በልጅ አሳብቤማ ይሄንን ሰው መያዝ አለብኝ እያለች ከጓደኛው ጋር እንደተገናኘች ጓደኛየውም አይዞሽ ሰላም በርቺ፣ ጠንክሪና እውነት ቤቱን በስምሽ እንዲያዞርልሽ ንገሪው። ከዛ እኔና አንቺ ፈርሰስ ብለን እንኖራለን። የምን መጨናነቅ የምን መጨነቅ ነው እንዴ? እስከዛሬ የጨቆነሽ ይበቃሻል። እውነት አቤል እኮ እንደዚህ ክብር የሚገባው ሰው አልነበረም ሲላት እሷም አዎ ልክ ነህ፣ ግን አቤል እንደዚህ አልነበረም በፊት፣ አሁን ግን አቤል ተቀይሯል ትለዋለች። እኮ ስለዚህ አሁን አንቺ ዝም ብለሽ ማስፈራራት ያለብሽን እየተጠቀምሽ የነፃነትን ነገር እየተጠቀምሽ እሷን እንደገደላት እያደረግሽ እያስፈራራሽ ቶሎ ስሙን እንዲያዞርልሽ ጠይቂው ይላታል። አይ የሚመስል ቶሎ የሚያዞርልኝ አይመስለኝም፣ ግን ደግሞ ካላዞረልኝ ዘብጥያ እንደማወርደው ያውቃል። ስለዚህ ቤቱን በስሜ እንዲያወርድልኝ እኔም እየጠየቅኩትኝ ነው። እስኪ ደግሞ ዛሬ ሲመጣ አናግረዋለሁ ትለዋለች። እሺ እንደዛ ከሆነ አይዞኝ በርችና እንደሱ ጠይቂውና እኔና አንቺ የምንኖርበትን አብረን የምንሆንበትን ቀን እንዲቀርብ እፈልጋለሁ። ልጅሽን ደግሞ እኔ አባትም ሁሉ ነገር ሁኜ አሁን ያሳድግልሻለሁ ሲላት እሺ ትላለች። ሰላም ቤት ውስጥ የተጠነሰሰላትን ጥንስስ ባለማወቋ እሱ ሀሹም ይውልሽ አንቺ ይህንን መድኃኒት ስጫትና እንዲወርድ እፈልጋለሁ ስላላት ትጅም ለእናትና ለወንድሟ ስትል መድኃኒቱን ላለመስጠት አንድ ልብም የመስጠት ፍላጎት እንዳላት ታስተውላለች። እናም ከሰጠቻት በኋላም መልሳ ዝንብ ገባበት ብላ ሻይውን ከደፋችው በኋላ ደውላ ነበረ እያናገረችው። እናም ደግሞ እኔ ነግሬሻለሁ፣ እናትሽን የማትፈልጊያት ከሆነ እሺ፣ ግን ደግሞ እኔ የአቤልን ልጅ ማየት አልፈልግም፣ አቤል ሲስቅ ማየት አልፈልግም ትላለች ይላታል። አቤል ሲያለቅስ እንጂ ሲስቅ አልፈልግም እኔ ሲላት፣ እንዲህ ቆይ አቤል ምን አደረገ? አቤል እኮ ጥሩ ሰው ነው ስትለው፣ ስለ አቤል ጥሩነት አንቺ አትነግሪኝም፣ ስራሽን ስሪ እንጂ የተባልሽው ስለሱ መልካምነት ንገሪኝ አይደለም ያልኩሽ። ስለዚህ የታዘዝሽውን ስራ ፈጽሚ ይላታል። ዶክተሯ ከደወለችልሽ እንዳታነሽላት ስለተባለች ትዕግስትም ዶክተር ማክዳ ስትደውልላት ስልክ አታነሳላትም። እናም አሹን ቀጥራው ለምንድን ነው ግን ስልክ የማታነሳልኝ? እባክህን አቤል በጣም best ጓደኛክ ነው አይደለ? ስለዚህ አቤልን እባክና እንምከረውና ወደ ራሱን መልሰው እና ሰላምንም ደግሞ እናናግራት ስትለው በጣም ደስ እያለኝ በደስታ ነው፣ ወይኔ ወንድሜ ተጎዳ አይደለ አብሮ አደጌ ወንድሜ እያለ ያስመስላል። ዶክተር ማክዳ ይህን ሁሉ ታሪክ አታውቅም። የመሰላት ትጂ ሁሉ ነገር እንደሰማች ለእሷ እንድትነግራት ነበረ። ግን ደግሞ ሀሹ እንዳትነግሪያት ስልኳንም እንዳታነሽላት ስላላት ከልክላለች እና እሷም ስልክ አታነሳላትም። ግራ የገባው ቤተሰብ እቤት ውስጥ እናት ልጄ የት ሄደ? ለምንድን ነው ቆይ እንደውች ሴትዮ ለምንድን ነው ሰላም የማትሰጠው ለልጄ እያለች ግራ ተጋብታለች። እናም በስከ መጨረሻም ወይ ቤቱን በስም ያዙርልኝ፣ እነዚህን ሰዎችም ከአንደበትህ አውጣና ከቤት ይህን ቤት ለቃችሁ ውጡ በላቸው ትለዋለች። ሰላምም አቤልም ምንድን ያልሽው? እስኪ ቃሉን ድገሚው ሲላት እደግምልህ በራስህ አንደበት እነዚህ ሁለት ኮተቶችን ውጡ ከዚህ ቤት ለቃችሁ ብለህ እንድታሰናብታቸው ፈልጋለሁ ትለዋለች። አቤልም እኮ እኔ እናቴን ከዚህ ቤት ውጪ ብዬ እንዳስወጣት ነው የፈለግሽው?
እኔ አቤል በፍጹም አላደርገውም። እኔ እወጣለሁ እንጂ እናቴን ውጭ አልላትም። በፍጹም አላደርገውም። እናም ምን እየሰራሽ እንደሆነ ግን ታውቆሻል ሲላት በደንብ አውቃለሁኝ። ስለዚህ ቤቱን በስሜ እንድታዞርልኝ እፈልጋለሁ። ግልጽና ግልጽ ነው ሲላት እኮ በስምሽ ላዞርልሽ ቤቱን በፍጹም የማይሆንና የማይታሰብ ነገር ነው። እንኳን አይደለም ቤቱን በስምሽ አዙሬልሽ በእኔ ስም ሆኖም እንኳን ቤቱ ልታስቀምጥሽኝ ፍቃደኛ አይደለሽም። ስለዚህ ከፈለግሽ አሁንም ቢሆን ማንም አይፈራሽም። አንድም መታሰርን ግን ደግሞ ብቻዬን እንደማልታሰር እወቂው ሰላም ይላታል። ማለት ስትለው እሺ ነፃነት ሞተች እንኳን ቢባል እሺ አስክሬኗ የት አለ? አስክሬኗን እየታደረግሽው ተብለሽ የምትጠየቂው አንቺ ነሽ። ሲቀጥል ደግሞ እንድትመሞት ከሞተች ሁለ ነገሯን አስክሬን መቶ ሲወሰድ ሰው ይታያል፣ ሰው ሊኖር ይችላል። እኔ ደግሞ ያንን ነገር አላየውም። ሁለ ነገሯ፣ እቃዋ፣ ልብሷ፣ ሁለ ነገሯ ቤት ውስጥ አለ። እሷ ብቻ ናት የሌለችው። ስለዚህ ይህንን ነገር እያሴርሽው ሴራ ስላለ ነውና እዩልሽ ሰላም፣ ሴራው ውስጥ አንቺም ትገቢበታለሽ። ከዚህ በኋላ እንደውም እኔ አልፈራሽም ሲል ይነግራታል። ሰላምም ምንድን ነው የምትለው? ጭራሽ ዙረህ እኔን ወንጀለኛ ልታደርገኝ ነው እንዴ? ወንጀለኛ እቤት ውስጥ ቁጭ ባደረግኩ ስትለው፣ አዎን እነግርሻለሁ፣ ከዚህ በኋላ እንዳጨቀጭቅኝ ይላትና ጥሏት ወጥቶ ይሄዳል። እናም ወንድሙ ጋር ሆነው እያወሩ እያለ ወንድሜ ሕዝቅኤል አይዞህ እሺ አንድ ቀን ያልፍልናል፣ ይነጋል፣ መቼም እንደ ጨለማ አይቀር። አሁን ከዶክተር ማክዳ ጋር ቀጠሮ ስላለኝ እሷ ጋር ሊሄድ ነው ሲለው ምንም ችግር የለውም ሄድ ይለውና ይሄዳል። ዶክተር ማክዳና አቤል ቁጭ ብለው እየተወያዩ ነበረ። እባክህን አቤል ራስህ ጋር ሁን፣ ወደ ራስህ ተመለስ ስትለው ዶክተር ምን እንዳለችኝ ታውቂያለሽ? እናትህንና ወንድምን ከቤት ውጡ፣ እናም ቤቱን በስም ያዞርልኝ ነው ያለችኝ እኮ ይላታል።